የተባበሩት መንግስታት አካል የሆነው ዩኒሴፍ ያወጣው አንድ መረጃ እንደሚያመለክተው በግብፅ ዕድሜያቸው ከ15 እስከ 49 የሚገኙ ሴቶች 87% በሚሆኑት ላይ ግርዛት ተፈጽሞባቸዋል። 50% የሚሆኑት ግብፃውያን ግርዛትን ሃይማኖታዊ ግዴታ አድርገው ይመለከቱታል። በግብፅ ጥብቅ የእስልምና እምነት ተከታዮች ዘንድ በተለይም በገጠሩ ክፍል የሚኖሩ ሴቶች ካልተገረዙ ንጹሕ እንዳልሆኑም ይታሰባል። ለትዳርም ዝግጁ እንዳልሆኑ ነው የሚታመነው። እንደ አውሮፓውያኑ አቆጣጠር ከ2008 ዓ.ም ወዲህ ግብፅ የሴት ልጅ ግርዛትን ከልክላለች። ሐኪሞች የሴት ልጅ ግርዛትን ከፈጸሙና ካስፈጸሙ እስከ 7 ዓመት በሚደርስ እስራት ሊቀጡም እንደሚችሉ ይነገራል። የግርዛት ጥያቄን በሚያቀርቡ ሴቶችም ሆኑ ቤተሰብ እስከ 3 ዓመት ሊደርስ በሚችል እስር ሊቀጡ እንደሚችሉም ይገልጻል። ይሁን እንጂ ይህንን ጎጂ ልማዳዊ ድርጊት እርግፍ አድርገው አልተውትም። እንዲያውም በዓለም ላይ በከፍተኛ ሁኔታ ግርዛት ከሚፈጸሙባቸው ሀገራት መካከል ተሰልፋ ትገኛለች። ግብፅ ሐኪም ቤቶችም plastic surgery በሚል ሽፋን የሴቶች ግርዛት አገልግሎትን በድብቅ ይሰጣሉ የሚል መረጃም ይገኛል። ወደ ሀገራችንም ስንመለስ በገጠሪቷ ኢትዮጵያ ግርዛት እስካሁን ያልቀረባቸው አካባቢዎች እንዳሉም ይነገራል። ሌላው አስገራሚ ነገር ደግሞ በከተማም አንዳንድ ቦታዎች ላይ ግርዛት በድብቅ እየተፈጸመ እንደሚገኝም መረጃዎች ይናገራሉ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው መሰናዷችን የአንዲት ኢትዮጵያዊት ወጣትንና የሁለት ግብፃውያንን ታሪክ እንነግራችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ።
የአምስተኛ ክፍል ተማሪ ሆና ፖሊሶች የማህበረሰብ ትምህርት ለመስጠት መምጣታቸውን ታስታውሳለች። ፖሊሶቹ በሰንደቅ ዓላማ ስነ ስርዓት ላይ ተገኝተው ስለ ሴት ልጅ ግርዛት ጉዳት ታውቃላችሁ ብለው ሲጠይቁ ተማሪው በአንድነት አናውቅም ሲል መለሰም። ከዚያ በኋላ የእርሷን እንዲሁም ደግሞ የሌሎችን ሕይወት መስመር የሚቀይር ትምህርት የዛን ዕለት ሰማች። መስከረም ሙልጌታ ትባላለች። ይቺ ወጣት ሴት ልጅን መግረዝ ጉዳት እንዳለው ያወቀችው ያኔ የአካባቢያቸው ፖሊስ አባላት ትምህርት ቤታቸው መጥተው ባስተማሩበት ወቅት ነበረም። ትምህርቱን የሰጠው ፖሊስ ሴት ልጅን መግረዝ ጣታችሁን ከእጃችሁ ላይ ቆርጦ እንደመጣል ነው ሲል ማስተማሩንም ታስታውሳለች። የተወለደችው በደቡብ ብሔር ብሔረሰቦች ክልል ማረቆ አካባቢ ሐሙስ ገበያ በምትባል መንደር ውስጥ ነው። አሁን እድሜዋ 17 የሆነው መስከረም በማረቆ በሚገኘው ቆሼ አንደኛ ደረጃ ትምህርት ቤት የስምንተኛ ክፍል ተማሪ ነች። ከ2 ዓመታት በፊት ስለ ሴት ልጅ ግርዛት አስከፊነት የሰማችው ትምህርት ስራ ላይ የሚውልበት ቀን ሩቅ አልነበረም። እናቷ አንድ ቀን ልታስገርዛት እየተዘጋጀች እንደሆነ አወቀች። የሰፈሩ ልጆች ሁሉ ተገርዘው አንቺ ከቀረሽ ቀልቃላ ትሆኛለሽ፣ ዕቃም ትፈጃለሽ ማለታቸውንም ታስታውሳለች። ስለዚህ እናቷ የሚገርዘውን ሰው ለማምጣት ማሰባቸውን ሲናገሩ ሰማች። በዚህ ጊዜም ትምህርት ቤት ሴት ልጆች ከተገረዙ በወሊድ ጊዜ ብዙ ደም እንደሚፈሳቸው፣ ከፍም ሲል በርካታ ደም ከመፍሰስ ጋር ተያይዞ ሊሞቱ እንደሚችሉ መማሯንም ለእናቷ ታስረዳለች። አክላም ድርጊቱ ኋላ ቀርና ልማዳዊ ድርጊት መሆኑንም ትናገራለች። እናቷ ግን በአቋማቸው ጸንተው ባለሙያውን ለማምጣት እንደወሰኑ ስታውቅም እምቢ ብለሽ ካመጣሽው እከስሻለሁ ስትል ማስፈራራቷንም ታስታውሳለች። ይሁን እንጂ የተፈራው አልቀረም። አንድ ቀን ከትምህርት ቤት ስትመለስ ባለሙያ የተባለው ግለሰብ ካፖርቱን ደርቦ ባርኔጣ ደፍቶ ምላጭ ይዞ ከቤት ጠበቃት። መስከረምም እናቷና ግለሰቡ ሲጫወቱ ትንሿን እህቷን ይዛ ከአካባቢው ጠፋች። ከዚያም እርሱ ከሄደ በኋላ ወደ ቤት መመለሳቸውንም ታስታውሳለች። እናትየው በመስከረም እምቢተኝነት ተስፋ ቢቆርጡም ታናናሾቿ ግን ገና በጨቅላነታቸው መገረዝ እንዳለባቸው ወሰኑ። የመስከረም ታናናሽ እህቶች የ8ና የ6 ዓመት ልጆች ነበሩ። እንዳንቺ ሳያድጉ መገረዝ አለባቸው፣ ቁስሉም ቶሎ ይደርቅላቸዋል በማለት እናቷ መናገር መጀመራቸውንም ትናገራለች። ከዚያ በመስቀል በዓል ላይ ድግስ ተደግሶ ለልጆቹ ስጦታ እየመጣላቸው የግርዛት ስነ ስርዓቱ ሊፈጸም መሰናዶ መጀመሩንም አስተዋለች። ግርዛቱን የሚያከናውነው ግለሰብም ቤት መምጣቱን የምትናገረው መስከረም የ6ና የ8 ዓመት የነበሩት እህቶቿን በመውሰድ ሰው ቤት መደበቋንም ትናገራለች። ከዚያም ወደ ቤት በመመለስ ለግለሰቡ ድርጊቱን ትክክል እንዳልሆነ ስትናገር የዚህ ዘመን ልጆች ለሰው ክብር የላቸውም በማለት መቆጣቱንም ታስታውሳለች። ግለሰቡ የምትለውን አልሰማ ሲልም የአገር ሽማግሌዎችና የማህበረሰብ መሪዎች ኋላ ቀር ድርጊት ሊፈጸም እንደሆነ በመግለጽም ተቃውሟን ገለጸች። በኋላም የመስከረም ጩኸት ሰሚ አግኝቶ ሽማግሌዎቹ ከድርጊቱ የማይቆጠብ ከሆነ እንደሚከሰስ በመናገራቸው ትቶት ሄደም። መስከረም ወደ ሰባተኛ ክፍል ስትዘዋወር ግን ሌላ ተግዳሮት ደግሞ ገጠማትና አረፈው። ሰባተኛ ክፍል የምትማርበት ትምህርት ቤት ከመኖሪያው አካባቢ ርቆ ስለሚገኝ እንደ ሁልጊዜዋ መንደሯ ውስጥ የሚከናወነውን ሁሉ በንቃት መከታተል አልቻለችም። የአካባቢዋ ሰዎችም ሴት ልጆቻቸውን ራቅ ወዳሉ አካባቢዎች እየወሰዱ ማስገረዝን እንደ ብልሃት መጠቀም ጀመሩ። ይህንን ያወቀችው መስከረም ከምትማርበት አካባቢ ወደ መንደሯ ስትመለስ ታዳጊዎቹን በመሰብሰብ መገረዝ እንደሌለባቸው ትመክራቸው ነበርም። አብረዋት በአንድ ክፍል ውስጥ ከሚማሩ ተማሪዎች መካከል ሊገረዙ መሆኑን በመጥቀስ ምክር ሲጠይቋት አልገረዝም እንዲሉና ካልሆነ ግን ለፖሊስ እንዲያሳውቁ ትመክራቸው እንደነበረም ትናገራለች። በምትማርበት ትምህርት ቤት እንደ እርሷ ካልተገረዙ ልጆች ጋር በመሆን በየ15 ቀኑ በመጀመሪያና ሁለተኛ ደረጃ ትምህርት ቤቶች እየሄዱ ስለ ሴት ልጅ ግርዛት ጉዳት ማስተማር ጀመሩ። የአካባቢው የሴቶች ጉዳይ ቢሮም ስልጠናዎችን በመስጠትና መድረኮችን በማዘጋጀትም ያግዛቸው ጀመረ። ማህበረሰብን ማስተማር ከራስ ይጀምራል የምትለው መስከረም እኔ አልተገረዝኩም በማለት እስከ ገጠር ትምህርት ቤቶች ድረስ በመሄድ እንደምታስተምርም ትናገራለች። የተገረዙ ሴት ልጆችም እንዳያፍሩና እነሱ ላይ እየደረሰው ሌሎች ላይ እንዳይደገም ከእርሷ ጋር በመሆን እንዲያስተምሩም ታደርጋለች። ይህች ታዳጊ በአካባቢውና በትምህርት ቤቶች የምትሰጠው ትምህርት ተቀባይነት እያገኘ ሲሄድ መንግስታዊ ያልሆነ ድርጅቶችም ያበረታቷት ጀመረም። በዚህም ደስተኛ መሆኗን የምትናገረው መስከረም ዘመዶቿም በጥንካሬዋና በጽናቷ እንደኮሩባት ትገልጻለች። የተባበሩት መንግስታት በዓለማችን ላይ ካሉ ሴቶችና ህጻናት መካከል ወደ 200 ሚሊዮን የሚጠጉ የተለያዩ ደረጃ የግርዛት ተግባራት ተፈጽመውባቸዋል ይላል። የሴት ልጅ ግርዛት በስፋት እየተፈጸመ ያለው ወደ 30 በሚጠጉ የአፍሪካና መካከለኛው ምስራቅ ሀገራት ውስጥ ሲሆን በእስያና በደቡብ አሜሪካ በሚገኙ ሀገራትም የሴት ልጅ ግርዛት ይፈጸማል። የተባበሩት መንግስታት ድርጅት እንደሚለው ከሆነ ደግሞ በአውሮፓ፣ በሰሜን አሜሪካ፣ በአውስትራሊያና በኒውዚላንድ የሚኖሩ ስደተኞች ህግን በመተላለፍ ሴት ልጆቻቸውንም ያስገርዛሉ። የሴት ልጅ ግርዛት ሆን ተብሎ የሴት ልጅን የመራቢያ አካልን ወይም ክፍልን መቁረጥ ማለት ነው። የተባበሩት መንግስታት እንደሚለው ከሆነ ምንም እንኳን የሴት ልጅ ግርዛት በ29 አፍሪካ ሀገራትና በመካከለኛው ምስራቅ ሀገራት ውስጥ በህግ የተከለከለ ቢሆንም እስካሁን በ24 ሀገራት ውስጥ በስፋት እንደሚፈጸምም ይጠቁማል። ወደ ሌላኛዋ ባለታሪካችን ስንመለስ ደግሞ ፈተና በማለፌ ግርዛት ሸለሙኝ ትላለች ሌይላ። እጄን ጥፍር አድርገው አሰሩኝ፣ ጭኔን ፈለቀቁት፣ እግሬን ግራና ቀኝ አንፈራጠው ያዙት። ይህ ሁሉ ለምን እንደሆነ አላውቅም ነበረም። በሕይወቴ እጅጉን አሰቃቂው ነገር ነበር የተፈጸመብኝ። ምን እንዳስቀየምኳቸው እንኳን አላውቅም። እነዚህ የምወዳቸው ቤተሰቦቼ የኔን ስቃይ ለምን እንደናፈቁ አይገባኝም። ቆይ ግን ጭኖቼ ውስጥ ስለት ይዘው ምን ይሰራሉ? ይህንን የምትናገረው ሌላ ገና የ11 ዓመት ወይንም ደግሞ የ12 ዓመት ልጃገረድ እያለች ነበረ አሰቃቂ ግርዛት የተፈጸመባት። ብዙውን ጊዜ plastic surgery በሚል የዳቦ ስም ነው ይህንን ድርጊት የሚፈጽሙት ይላሉ ሬዳ ኢልዳቡክ። ኢልዳቡክ የሰብአዊ መብቶች ተቆርቋሪ ሲሆኑ ጉዳት ለደረሰባቸው ሴቶች የነጻ አገልግሎት የሚሰጡ ሰው ናቸው። መቀመጫውን ካይሮ ያደረገው የሴቶች መብት ንቅናቄ 3000 የፍርድ ቤት ፋይሎችን ከፍቶ 1800 ሰዎችን ማሸነፍ ችለዋል እኚህ ሰው ኢልዳ ቡንኪ ለቢቢሲ እንደተናገሩት ከሆነም ፖሊስና ፍርድ ቤት ብዙውን ጊዜ ግርዛት የሚፈጽሙ ሰዎችን ለመቅጣት ዳተኛ ናቸው። ሌላ ከ4 አስርት ዓመታት በኋላም በ11 ዓመቷ የተፈጸመባትን አሰቃቂ ግርዛት አልረሳችውም። አሁንም ስታስታውሰው ያንዘፈዝፋታል። ያን ጊዜ ገና የትምህርት ቤት ፈተና መጨረሷ ነበረም። ፈተናውን በማለፌ ይሸልሙኛል ስል ቤተሰቦቼ አዋላጅ አምጥተው ከለብሰው ከበውኝ ግርዛትን ሸለሙኝ ትላለች። ሌላ አሁን 44 ዓመቷ ነው። አራት ልጆችን ወልዳም ታሳድጋለች። ያም ሆኖ ግን ያን ጊዜ በ11 ዓመቷ ስለሆነው ነገር መናገር ትፈራለች። ግብፃውያን ፊት ስለ ግርዛት መጥፎነት መናገር ያስፈራል። ግርዛትን ማውገዝ ምን ያህል በዚያ ማህበረሰብ ዘንድ አስፈሪ እንደሆነም ማሳያ እንደሆነች ትናገራለች። አያቷ ሁለት ሴት ጎረቤቶች ነበሯቸው። ያኔ በ11 ዓመቷ ለግርዛት ከከበቧት ሰዎች መካከል እነሱ ይገኙበታል። ሌላ ሌላም የምታስታውሰው ነገር አላት። ጎረቤቶቿና አያቷ ከበው እግሯን ፈልቅቀው የብልቷን ጫፍ ከቆረጡ በኋላ የቆረጡትን ለወፎች ሲወረውሩላቸው በገጠር እንደመኖራችን ዶሮዎች ነበሩን። ልክ የቆረጡትን አካሌን ለወፎች ወረወሩላቸው። ወፎቹ ሊበሉት ተረባረቡ ስትል ያን ጊዜን ታስታውሳለች። ያን ወቅት የበዓል ወቅት ነበረም። ሰዎች በበዓል ስሜት ሲጫወቱ አስታውሳለሁ። እኔ ግን መራመድ እንኳን አልችልም ነበረ። እግሬን አንፈራቅቄ ነበረም በሰው እርዳታ ወዲያና ወዲህ የምለው። ሌላ በእሷ ላይ በትክክል ምን እንደደረሰባት ለመረዳት ረጅም ጊዜ ወስዶባት ነበረም። አድጋ ትዳር ስትመሰረት ነው ነገርየው የገባት። የመገረዝ ጣጣውንም ያወቀችው ያኔ ነበረ። ለእነዚህ የግብፅ የገጠር ሰዎች ያልተገረዘች ሴት ማለት ኃጢአትን ተሸክማ የምትዞር እንደማለት ነች። ለእነዚያ ገጠር ሰዎች የተገረዘች ሴት ንጹሕ ናት። እኔ ግራ እኮ የሚገባኝ እንዴት ግርዛት መልካም ሰው ከመሆንና ካለመሆን ጋር ይያያዛል? እንደገባኝ ያው እነሱም ላይ የተጫነና የማያውቁትን ባህል ነው እየተከተሉ ያሉት። መቼስ ምን ማድረግ ይቻላል? ሌላ የመጀመሪያ ልጇን ስትወልድ ሴት ሆነች። እሷ ያለፈችበትን ስቃይ ግን በልጄ ልደግም አልፈቅድም ትላለች። ነገር ግን ይህንን የግርዛት ስነ ስርዓት ባሏ ሲያሰናዳ ማስቆም አልቻለችም። ለምን? ምክንያቱም ባሏ ቤተሰቦቹን ማስደሰት ይፈልጋልና ነው። የመጀመሪያ ልጇ እሷ ያየችውን መከራ አየች። የተቀሩት ልጆቿም እንዲያ ሊሆኑ ነበረ። በዚህ ጊዜ አንድ አዲስ ዜና ተሰማ። ግርዛት በግብፅ ሕገወጥ ተግባር መሆኑን አወቀች። ሌላ ከዚህ በኋላ የሴቶች መብት ተቆርቋሪዎችን ምክር መስማት ጀመረች። ትምህርትም ትከታተላለች። ግርዛት ለሞት ሊያበቃ እንደሚችልም አወቀች። ስለምን ብዬ ነው ሴት ልጄን ወደ ሞት የምነዳት? ለአንድ በድንቁርና ውስጥ ላለ ባህል ለመገዛት ስል ልጄን ለስቃይ አልዳርጋትም ትላለች። ሆኖም ግን ነገሩ ማስቆም አልተቻለም። የመጀመሪያ ልጄን ለዚህ ስቃይ ስለዳረግኳት ይጸጽተኛል። ሆኖም ማድረግ የምችለው ነገር አልነበረም። ባሌን ማስቆም አቃተኝ። እሱን ባስቆም ደግሞ የእሱ ቤተሰቦች አሉ። የእሱን ቤተሰቦች ማስቆም መላው የአካባቢው ሰው አለም። ልጄን አትግረዙብኝ ባልኳቸው ጊዜ አንቺ ማነሽና ነው ዓለምን ልትቀይሪ የምትሞክሪው አሉኝና አረፉት ትላለች። ሌላ የጾታ ትምህርት ከወሰደች በኋላ ግን ቆረጠች። ባሏን ማስጠንቀቂያ ሰጠችው። የተቀሩት ሴት ልጆቼን የምታስገርዛቸው ከሆነ ፍቺ እፈልጋለሁ አሁኑኑ ብላ አመረረችበት። የተቀሩትን ልጆቼን በዚህ መንገድ ባድንም የበኩር ልጄን ግን አሳልፌ ሰጠኋት። ደግሞ ብዙ ደም ነበረ የፈሰሳት። በጣም ከመጨነቄ የተነሳ አጠገቧ እንኳን ለመሆን አቃተኝ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ። ሸገር ኢንፎ።
የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አሁንም ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጎን።